በአዲስ አበባ መንግስት ከለላ የተሰጣቸው ባለሰማያዊ ማዕበልተኞች ኢሳያስን ሊንዱ ተከስተዋል። የአንድ ወጣት ዕድሜ ያህል ኤርትራን እንዳሻቸው የመሩት ፕሬዝዳንት ኢሳያስ አፈወርቂ የማያልፉት ከባድ ማዕበል ተነስቶባቸዋል። የጸረ ኢሳያስና ጸረ ሻዕቢያ ንቅናቄ የአዳሎ ቤተ መንግስት አምባገነኖችን እያስጨነቀ ይገኛል። ከኤርትራ መንግስት ጋር ሆድና ጀርባ የሆነው 4 ኪሎ ደግሞ ለኤርትራ መንግስት አኩራፊዎች ከለላ እየሰጠ ይመስላል። የኤርትራን መንግስት ለመገርሰስ ለሚንቀሳቀሱ ኃይላት በአዲስ አበባ ስብሰባ እንዲያደርጉ መፍቀዱም የዚህ አንድ አካል ነው። ለፋኖና ለደብረ ጽዮን ህወሓት ድጋፍ እየሰጡ የሚመስሉት የኤርትራ ባለስልጣናት ለዚህ ድርጊታቸው ከኢትዮጵያ በኩል ምላሽ እየተሰጠበትም ነው። ይኸውም ለጸረ ሻዕቢያ ንቅናቄና አብዮቶች ድጋፍና ከለላ መስጠት ነው። በኢትዮጵያ የፋኖ አማጺዎች፣ በኤርትራ ደግሞ የብርጌድ ንሓመዱ ማዕበል እየጠነከረ እየመጣ ይመስላል። ሁለቱ ኃይሎች ስልጣን ሳንይዝ ወደ ኋላ እንመለስም ብሏል። ምስራቅ አፍሪካዎቹ መሪዎች ኢሳያስና አብይ ከጉያዎቻቸው የወጡ አማጺዎች እያታገሏቸው ነው የሚገኙት። ጠቅላይ ሚኒስትር አብይ ከዚህ ቀደም እንኳን ሊጥሉን አይነቀንቁንም ሲሉ ሲደመጡ፣ የፋኖ አማጺዎች ደግሞ መዳረሻችን 4 ኪሎ ነው በሚል አቋማቸው ይደመጣሉ። ወዲህ ደግሞ ብርጌድ ንሓመዱ መዳረሻ አዳሎ ቤተ መንግስት ነው ብሎ ለወዲ አፎም አገዛዝ ራስ ምታት ሆኗል። አስገራሚው ነገር ታዲያ እዚህ ጋር ነው። የኢትዮጵያ መንግስት ገርስሰን 4 ኪሎን እንቆናጠጣለን ያሉ የፋኖ ኃይሎች በኢሳያስ መንግስት እየተደገፉ ነው ሲባል፣ በተቃራኒው ብርጌድ ንሓመዱ በአብይ አስተዳደር ስልታዊ ድጋፍ እየተቸረው ነው። የቀጠናው ተንታኞች ታዲያ ይህን ጉዳይ የፕሬዝዳንት ኢሳያስና የጠቅላይ ሚኒስትር አብይ የእጅ አዙር ጦርነት ነው እያሉት ነው የሚገኘው። ለመሆኑ በአዳሃሎና በሚኒሊክ ቤተ መንግስት ምን ፖለቲካዊ ሴራ እየተጎነጎነ ይገኛል? እንዲያ በአስመራና በአዲስ አበባ ጎዳናዎች እየተሳሳቁ ሲንሸራሸሩ መሀላቸው ጠብ የሚገባ አይመስልም ነበር። ያ ሁሉ ሆይታና ጭፈራ ተገባዶ አሁን ላይ መሪዎቹ የጎሪጥ ለመታየት ደርሷል። ከዚያም ተሻግረው ሁለቱም አማጺዎቹን ወደ መደገፍ እንቅስቃሴ ገቡም ይመስላል። በኢትዮጵያ የፋኖ ታጣቂዎች የኢትዮጵያ መንግስትን ገረስሳለን ብለው ከተነሱ ዓመታትን አስቆጥረዋል። በሌላ በኩል ከኢትዮጵያ ማህፀን ከወጣች የአንድ ጎልማሳ ሰው ዕድሜ ያስቆጠረችው ኤርትራም መንግስቷን በትጥቅ ትግል ለማንሳት የሚንቀሳቀስ ኃይል በይፋ ተነስቶባታል። የሚገርመው ነገር የሁለቱም አገር መንግስታት አንዳቸው የአንዳቸውን ተቃዋሚ ለመደገፍ እየተንቀሳቀሱ መሆኑ ነው። የኢትዮጵያ መንግስት የኢሳያስን አገዛዝ አስወግዳለሁ ብሎ ለሚንቀሳቀሰው ብርጌድ ንሓመዱና ሌሎችን ቡድኖች ሽፋን እየሰጠ ይመስላል። ባለፉት ሳምንታት ይኸው ብርጌድ ንሓመዱና ሰማያዊ ማዕበል የተሰኙ ንቅናቄዎች ስብሰባቸውን በአዲስ አበባ ማድረጋቸውም ለዚህ ማሳያ የሚሆን ነው። በአንጻሩ ለኢትዮጵያ አኩራፊ ኃይሎች ከለላ በመስጠት የሚታወቁት ፕሬዝዳንት ኢሳያስ አፈወርቂ አብርሃ አሁንም ለፋኖ ኃይሎችና ለደብረ ጽዮን ህወሓት ስልታዊ ድጋፍ እየሰጡ ነው የሚል ስሞታ በሰፊ ነው የሚነሳባቸው። የኢትዮጵያ መንግስትንም የኤርትራ መንግስትንም እያስጨነቀ ያለው የፋኖና የብርጌድ ንሓመዱ እንቅስቃሴ በቀጠናው አዲስ የሆነ የፖለቲካ አሰላለፍ እየፈጠረ ስለመሆኑም እየታየ ነው። በለውጥ ፈላጊ ኤርትራውያን መፈናፈኛ ያጣው የኢሳያስ አገዛዝ በአዲስ አበባ ከለላ ባገኙ ኃይሎች መፈናፈኛ አጥቷል። ከሰሞኑም የብርጌድ ንሓመዱና ሰማያዊ ማዕበል የተሰኙ ጸረ ሻዕቢያ ንቅናቄዎች በአዲስ አበባ ስብሰባ አድርገዋል። የፕሬዝዳንት ኢሳያስ አፈወርቂ ተቃዋሚዎች አዲስ አበባ ውስጥ መሰባሰብ ሲጀምሩ የሰሞኑ የመጀመሪያቸው ባይሆንም የአሁኑ ግን እንደ ብርጌድ ንሓመዱና የኤርትራ አፋር ብሔራዊ ኮንግረስ በአንድነት የመከሩበት ነው። በጉዳዩ ላይ ከዚህ ቀደም በይፋ ምላሽ ያልሰጠው የኤርትራው አገዛዝም በቃል አቀባዩ በኩል የግዛት ማስፋፋት ምኞት ያነገቡ ያላቸውን አካላት በይፋ ወንጅሏል። የሻዕቢያው አፈቀላጤ አቶ የማነ ገብረ መስቀል በይፋዊ ኤክስ ገጻቸው ባሰፈሩት መልእክት ከደቡባዊ ጎረቤቶቻችን በኩል የሚነሱ ምቾት የሚነሱ አካሄዶች ቀጥለዋል ብለዋል። ቃል አቀባዩ በስም ባይጠቅሱም ደቡባዊ ጎረቤቶቻችን በማለትም ያመላከቱት ኢትዮጵያን ነበር። በኤርትራ ደቡባዊ ክፍል በኩል የምትገኘው ጎረቤት አገር ኢትዮጵያ ስትሆን የፕሬዝዳንት ኢሳያስ አፈወርቂን አስተዳደር የሚቃወሙ ኃይሎች የሚንቀሳቀሱትም በኢትዮጵያ ነው። ከቅርብ ጊዜ ወዲህ የኤርትራ አገዛዝ ተቃዋሚዎች በትጥቅ ትግል የሚንቀሳቀሱትን ጨምሮ በኢትዮጵያ በተለይም በአዲስ አበባና በአፋር በስፋት እየተንቀሳቀሱ ነው። በኢትዮጵያ በኩል የአስመራውን አገዛዝ ለመገልበጥ የሚንቀሳቀሱ ኃይሎች ድጋፍ አግኝተው መንቀሳቀስ የኢሳያስ አፈወርቂን አገዛዝ በአደባባይ ማስቆጣት ጀምሯል። የኤርትራው ቃል አቀባይ ባሰራጩት መልእክት በደቡብ ጎረቤታችን ሲሉ ከጠሯት ኢትዮጵያ በኩል የሚሰነዘሩ የጦረኝነት አባዜዎች ቀጥለዋል ነው ያሉት። በቃል አቀባዩ አገላለጽ በኤርትራ ደቡባዊ ክፍል ጎረቤት አገር የሚገኙ አንዳንድ ተንታኞችና የፖለቲካ አክቲቪስቶች ኤርትራ ላይ እጃቸውን ነው ሲሉም ይወነጅላሉ። ቃል አቀባዩ ይቀጥሉና የሰሞኑን የአስመራ መንግስት ተቃዋሚዎች በአዲስ አበባ መንቀሳቀስ ተንተርሰው ባሰራጩት መልእክት ስለ ግዛት ማስፋፋት ፍላጎትም አክሏል። የኤርትራን ጥንታዊ የመካከለኛ ዘመንና የዘመናችን ታሪክ ግልጽና የማያሻማ ነው ያሉት ቃል አቀባዩ በኤርትራ ላይ ከጎረቤት በኩል የሚነሱ ስሁት ሀሳቦች የማያስኬዱ ናቸው በማለትም ተደምጠዋል። በእንዲህ መልኩ የጸረ ኢሳያስና ጸረ ሻዕቢያ እንቅስቃሴዎች በአዲስ አበባ በኩል ድጋፍ እየተቸራቸው ሲሆን፣ በአንጻሩም የጸረ ኢትዮጵያ መንግስት ንቅናቄዎች በአስመራው መንግስት ድጋፍ እየተቸራቸው ይመስላል። ፕሬዚዳንት ኢሳያስ ኤርትራን ከእናት ማህፀኗ ፈልቅቀው አገር ካደረጓት በኋላ በኢትዮጵያ ፖለቲካ ረዥም እጃቸውን የማስገባት ታሪክ አላቸው። የኤርትራን አገርነት ባዋለዱ ማግስት ረጅም እጃቸውን በኢትዮጵያ ፖለቲካ ማስገባታቸው የኢትዮ ኤርትራን ጦርነት እንዳዋለደ የበርካቶች እምነት ነው። በኢህአዴግ የስልጣን ዘመን እንደ ግንቦት ሰባትና ኦነግን የመሳሰሉ አኩራፊ አማጺዎችን ከለላ በመስጠት ኢትዮጵያን መውጊያ ቀስት አድርገውም ተጠቅመውባቸዋል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ደግሞ በገሃድ በኢትዮጵያ የውስጥ ጉዳይ ተሳትፎ አድርገዋል። በዚህም በትግራዩ ጦርነት ወቅት በርካታ የጦር ወንጀሎችን እንዲፈጽሙ አስችሏቸዋል። ሆኖም የጦርነቱ አፈጻጸም የኢትዮጵያንና የአስመራን መንግስታት አቃቅሯል። በዚህም ፕሬዚዳንት ኢሳያስ ፊታቸውን ዳግም ወደ ኢትዮጵያ መንግስት ተቃዋሚ ኃይሎች አዙሯል። በተለይም የኤርትራ መንግስት ካኮረፉ የአማራ ኃይሎች ጋር የመሞዳሞድ አዝማሚያ እያሳየ ነው ይባላል። የፌዴራሉ መንግስትም ሻዕቢያ ፋኖን እየደገፈ ነው የሚል ጥርጣሬ ከያዘ ከራርሟል። በኢትዮጵያ የሚንቀሳቀሱ ጸረ መንግስት ኃይሎችን የመደገፍ ከ20 ዓመት በላይ የካበተ ልምድ ያላቸው ወዲ አፎም ይህ ድርጊታቸው ከኢትዮጵያ መንግስትም ተመሳሳይ ምላሽ እየተሰጠው ነው የሚገኘው። የፕሬዝዳንት ኢሳያስ አፈወርቂና የጠቅላይ ሚኒስትር አብይ አህመድ ግንኙነት መሻከር ኤርትራ ከፋኖ ታጣቂዎች ጋር ትቀራረባለች የሚል ትንተናዎችን ሲያሰጥ ነበር። ፋኖ በአማራ ክልል የሚያደርገው እንቅስቃሴ በይፋ ወደ ጦርነት ከተቀየረ በኋላ የመንግስት የሚዲያ ክንፍ ሰዎችም ኤርትራን በፋኖ ደጋፊነት በተደጋጋሚ ሲከሱ ነበር የሚሰሙት። ኢንተርናሽናል ክራይሲስ ግሩፕ ባለፈው ዓመት ስለ አማራ ክልሉ ጦርነት አንድ ዳጎስ ያለ ሪፖርትን ጀባ ብሎን ነበር። በሪፖርቱ ታዲያ የአማራ ክልሉ ጦርነት እየሰፋ ከሄደ ኤርትራ በጦርነቱ ጣልቃ ልትገባ ትችላለች ብሎ ነበር። ተቋሙ በሪፖርቱ ኢሳያስ አፈወርቂ በአማራ ክልሉ ጦርነት እጃቸውን የሚያስገቡ ከሆነ ጦርነቱ ቀጠናዊ መልክ ሊይዝ ይችላል በማለትም አስጠንቅቆ ነበር። በፌዴራል መንግስቱና በትግራይ ኃይሎች መካከል የሰላም ስምምነት ተፈርሞ በትግራይ ክልል አፈሙዞች ዝቅ እንዲሉ ከተደረገ በኋላ የታጠቁ የአማራ ኃይሎችና የፌዴራል መንግስት የሚያነጣጥሩበት የጋራ ጠላት አጥቷል ያለው የወቅቱ የክራይሲስ ግሩፕ ትንታኔ በኢትዮጵያና በኤርትራ መንግስታት መካከል እየዋለ እያደረ መጥቷል ያለው መራራቅ ግጭቱን ቀጠናዊ መልክ እንዲኖረው ሊያደርገው ይችላል ሲል ስጋቱን ገልጿል። የኤርትራ መንግስት ለአማራ ኃይሎች ድጋፍ መስጠቱና ማስታጠቅ ከጀመረ ይኸው ግጭት የበለጠ ሊወሳሰብ ይችላል ሲልም ተቋሙ በትንታኔው ገልጿል። በኢትዮጵያ የመጣው ፖለቲካዊ ለውጥ ከኤርትራ ጋር ለመታረቅ ዝግጁ የሆነ አዲስ አስተዳደር ለስልጣን መብቃቱ ለሁለቱ አገሮች መታረቅ ታላቅ እድል እንደነበር ብዙዎች ያወሳሉ። በሌላ በኩል ሁለቱን አገሮች ለረዥም ዓመታት ያቃቃረውንና በዓለም አቀፉ የግልግል ፍርድ ቤት በሄግ የተሰጠውን ይግባኝ የለሽ የድንበር ብይን ያለ ቅድመ ሁኔታ ለመቀበል የኢትዮጵያ መንግስት ፈቃደኛ መሆኑም ለእርቀ ሰላሙ መሰረት የጣለ ምክንያት ተደርጎ ይገለጻል። የሁለቱ አገሮች እርቀ ሰላም ማውረድ ብዙ ተስፋና ሀሴት በዜጎች መካከልም የፈጠረ ክስተት ነበር። ይህ አጋጣሚ የሁለቱን አገሮች መሪዎች ከማጨባበጥና ከማስተቃቀፍ በዘለለ የፈጠረው ነገር የለም ቢሉም አንዳንዶች፣ ነገር ግን በዓለም አቀፍ ደረጃ ታላላቅ የሰላም ሽልማቶችን እስከ ማግኘት የደረሰ ትልቅ ፖለቲካዊ ለውጥ እንደነበር ግን አይረሴ ነው። በኖቤልና በሄሰን የሰላም ሽልማቶች እንዲሁም በሳውዲ አረቢያ የክብር ሜዳሊያ ዓለም አቀፍ ጭብጨባን ያገኘው የኤርትራና የኢትዮጵያ እርቀ ሰላም ከመሪዎችና ከፖለቲከኞች የአቻ ላቻ ግንኙነት በዘለለ ተቋማዊ መሰረት እንዲይዝ በርካቶች በጊዜው ወትውተዋል። ይሁን እንጂ ይህን ለማድረግ በቂ ጥረት ባለመደረጉና ግንኙነቱ መርህን የተከተለ ሊሆን ባለመቻሉ ዛሬ ተመልሶ ለመበላሸት መዳረጉንም በርካቶች እምነታቸውን ይገልጻሉ።